ስም የተባረከ ይሁን። እስቲ ስለነበረን የአምልኮ መልካም የዝማሬ ጊዜ ጌታን እናመስግነው። ክብር ለኢየሱስ ይሁን። በመካከላችን ለከበረው ለደመቀው ለናዝሬቱ ለኢየሱስ ክርስቶስ ለቀረበው ምስጋና አሁንም ጨምረን ክብርን እናመጣለን። የጌታ ስም የተባረከ ይሁን። ሁላችንም ተነስተን ቆመን በእግዚአብሔር ፊት የእግዚአብሔርን ቃል አብረን መጽሐፍ ቅዱስ የያዝን ሰዎች በአንደኛ ዮሐንስ መልእክት ላይ ምዕራፍ 1 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነብና የምናገርበትን የመልእክቴን ርዕስ ነግሬያችሁ ጸልየን ከዛ እግዚአብሔር አምላክ የሚናገረንን ቁጭ ብለን ተረጋግተን እንሰማለን። ዛሬ የአንድ ሰው ጠላት ይሸኛል። አጠገባችሁ ያለውን ሰው ጠላትህን እግዚአብሔር ይሸኘዋል በሉት እስቲ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እያመለክን እያለ የእግዚአብሔር መንፈስ አንድ ነገር ተናገረኝ። ምንድነው እሱ? ልጆቼ ከኔ ጋራ እስከተስማሙ ድረስ ክፉ በእነሱ ላይ ሊያይል አይችልም ብሎ ተናገረ። የጌታ ስም የተባረከ ይሁን። ሃሌሉያ። እሺ፣ አጠገባችሁ ያለውን ሰው ከእግዚአብሔር ጋር ተስማማ እንጂ ክፉ ባንተ ላይ አያይልም በሉት። ሃሌሉያ። ክፉ ምን አይልም? አያይልም። ክፉ አያይልብህም ተባባሉ እስቲ። ክብር ለኢየሱስ ይሁን። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለኛ የተገለጠውንም የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ክብር ለኢየሱስ ይሁን። ከእናንተ ጋር አብሬ እንድካፈል እግዚአብሔር በውስጤ ያስቀመጠው የመልእክቴ ዋነኛው ርዕስ ከተገለጠው ጋር ኅብረት ማድረግ የሚል ነው። የእግዚአብሔር ስም የተባረከ ይሁን። እንግዲህ መንፈስ ቅዱስ ሰሞኑን ይለቀው ከነበረው ሐሳቡ ጋራ ተከታታይነት ወይም ደግሞ ተያያዥነት ባለው መልኩ ሕይወታችንን ወደ አንድ አቅጣጫ ሊመራ ፈልጓልና ሁላችንም የእግዚአብሔርን ንግግር በማስተዋል ውስጥ ሆነን ካደመጥን ዛሬ በዚህ ቃል ውስጥ እግዚአብሔር ታላላቅ ነገሮችን ይናገራል። አሜን። ክብር ለኢየሱስ ይሁን። በዘላለም ፍቅርህ የወደድከን የሰራዊት ጌታ እግዚአብሔር አባትና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እናመሰግንሃለን። ክብር ሁሉ በሰማይና በምድር ለአንተ ይሁን። በዚህ ቦታ ላይ ልጆችን ሰብስበ ከመልካምነት ጌታ ሆይ እያካፈልከን ስላለ በዝማሪያችን ውስጥ በጸሎት ውስጥ ጌታ ሆይ በአምልኮ ውስጥ ስለተገለጠው ያንተ መንፈስና በረከት ሁሉ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ እነሆ በዚህ ቦታ ላይ በዚህ ቃል ውስጥ ያለው በረከትና ሕይወት ለእያንዳንዳችን የተለቀቀ የሆነ በቃል ውስጥ ጌታው የምትናገረው ንግግር ከሕይወታችን ጋር እንዲዋሃድልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ይህንን የማይወድ ባላጋራችን ዲያብሎስ በጌታ በኢየሱስ ክርስቶስ ስምና ስልጣን የተመታ የሆነ የቃሉን መንፈስና ሕይወት በዚህ ጉባኤ መካከል ስለለቀቅከው አባት እግዚአብሔር እናመሰግናለን።
ባሪያህንም ደግሞ እንድትረዳ ራሴን ለታመንከው ላንተ አምላኬ አሳልፌ እሰጣለሁ። በነገር ሁሉ እጅ በመካከላችን ለመልካም ትንቀሳቀስ። በጌታ በኢየሱስ ክርስቶስ ስምና ስልጣን አሜን። በዚህ ባነበብኩላችሁ የአንደኛ ዮሐንስ መልእክት ከምዕራፍ 1 ከቁጥር 1 እስከ 10 ባለው ክፍል ላይ ከተገለጠው ጋር ህብረት በማድረግ የምናገኛቸው ስድስት ነገሮች እንዳሉ በዚህ ክፍል ውስጥ አብረን እናያለን። እነዚህን ስድስት ነገሮች ከማየታችን በፊት ስለ ህብረት አንድ ነገር መናገር እፈልጋለሁ። መጽሐፍ ቅዱስ የእግዚአብሔር ቃል በዚህ ቦታ ላይ ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ይልና ይህንን የሚያወራበት የሚናገርበት የሚመሰክርበትን ምክንያት ሲናገር ከዚህ ከተገለጠው ጋራ ህብረት እንድታደርጉ ነው ይላል። የእግዚአብሔር ስም የተባረከ ይሁን። እንግዲህ ወገኖቼ ሆይ ህብረት ማድረግ የሚገባን ከሆነ ስለ ህብረት መጽሐፍ ቅዱስ የሚለውን ነገር ማወቅ መቻል አለብን። ህብረት አደረግን ከማለታችን በፊት ህብረት የሚጠይቃቸው መሰረታዊ የሆኑ ሁለት ነገሮች አሉ። ስንት ነገሮች አሉ አልኳችሁ? ሁለት ነገሮች አሉ። እነዚህ ሁለት ነገሮች ባልተሟሉበት ሁኔታ ህብረት ሳይሆን ስብሰባ ማድረግ ነው የሚሆነው። ስለዚህ እነዚህ ህብረት የሚጠይቃቸው ሁለት ነገሮች ምንድናቸው? ግንኙነትና መሰጠት ይባላል። ግንኙነትና መሰጠት ያለበትን ህብረት እንድናደርግ እግዚአብሔር አምላክ ከእያንዳንዳችን ይጠብቅብናል። የእግዚአብሔር ስም የተባረከ ይሁን። እንግዲህ ግንኙነትና መሰጠት ባለበት ህብረት ውስጥ ስንገኝ ወይም ደግሞ እንዲህ አይነት ህብረት ስንመሰርት በህይወታችን ውስጥ የሚሆኑ ስድስት ነገሮች አሉ። ከነዚህ ስድስት ነገሮች መካከል የመጀመሪያው ነገር ምንድነው? እሱ ከቁጥር 1 እስከ 2 ባለው ክፍል ላይ የሚሆነው ነገር ህይወትን እናገኛለን። እስቲ ህይወት በሉ። ህይወት፣ ህይወት በምን ውስጥ? በህብረት ውስጥ፣ በግንኙነት ውስጥ፣ በመሰጠት ውስጥ የምንቀበለው የምንካፈለው ህይወት እንዳለ መጽሐፍ ቅዱስ ይህንን ይነግረናል። ሐዋርያው ዮሐንስ በዚህ ክፍል ላይ ስለ ህይወት ቃል ከመጀመሪያ የነበረውና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችን ምን ያደረጉትን የዳሰሱትን የቀመስነውን ያጣጣምነውን ምን ህይወት። ሃሌሉያ። ዮሐንስ እያለን ያለው ነገር ቢኖር ምንድነው? እሱ ህይወት ተገልጧል ነው የሚለው። ዮሐንስ ተገለጠ የሚለን ህይወት በአብ ዘንድ የነበረ፣ በአብ ዘንድ ተሰውሮ የነበረ፣ ለዘመናት ጥንት የነበሩ አባቶች ነቢያቶች የተናገሩለት፣ የመሰከሩለት፣ የናፈቁት፣ የጓጉለት፣ የሰበኩለት ይሄ የእግዚአብሔር ህይወት ለኛ ምን አደረገ ይላል? ተገለጠ ብሎ ይናገራል። የእግዚአብሔር ስም የተባረከው። የእግዚአብሔር ህይወት ተገለጠ ብሎ ሲል እግዚአብሔር እንደተገለጠ ነው የሚናገረው። ስለዚህ ወገኖቼ ዛሬ እኔና እናንተ ይሄ የእግዚአብሔር ህይወት የጽድቅ ህይወት፣ የእውነት ህይወት፣ የዘላለም ህይወት፣ የፍቅር ህይወት፣ የሰላም ህይወት ለኔና ለናንተ ምን ብሏል? ተገልጧል። የእግዚአብሔር ስም የተባረከ ይሁን። ምናልባት ይህንን ህይወት የተገለጠውን ህይወት ያላገኛችሁ ሰዎች ብትኖሩ፣ ያልዳሰሳችሁ፣ ያልቀመሳችሁ፣ የዚህን ህይወት በረከት ያልተካፈላችሁ ሰዎች ብትኖሩ ዛሬ መንፈስ ቅዱስ የሚለው ይህንን ነው። ህይወት ተገልጧል። የእግዚአብሔር ስም የተባረከ ይሁን። በዮሐንስ 10:10 ላይ መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ በዛ ቦታ ላይ እንዲህ ብሎ ተናግሯል። እነሆ ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን ህይወት እንዲሆንላቸውና እንዲበዛላቸው ምን አደረግኩኝ? መጣሁ አለ። ክርስቶስ ኢየሱስ እስከመጣበት ጊዜና ሰዓት ድረስ ሌባው እድል ነበረው ምን የማድረግ? የመስረቅ፣ የመግደልና የማጥፋት። ስለሆነም ደግሞ ይህንን የከበረ ህይወት፣ ይህንን የዘላለምን ህይወት፣ ይህንን የእግዚአብሔርን ህይወት ለአዳም ተሰጥቶት የነበረውን ህይወት ሰይጣን ከአዳም ላይ ምን አድርጎ ነበረ? ሰርቆ ነበረ።
ሰይጣን ከአዳም ላይ የወሰደውን ይህንን የከበረ ህይወት፣ ይህንን የዘላለም ህይወት፣ ይህንን የእግዚአብሔርን ህይወት ኢየሱስ ክርስቶስ መጣና ከጠላት እጅ ቀምቶ ከአዳም የተወሰደውን ህይወት መለሰና ለኔና ለናንተ እንካችሁ ብሎ ህይወትን ሰጠን። የሚያምን ሰው እስቲ አሜን ይበል። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ከዚህ በኋላ ወገኖቼ ሆይ በህይወት አቅጣጫ ላይ የሚተጋባችሁ የህይወት ጠላት ዛሬ ይመታል። አሜን በሏ። የህይወታችሁ ጠላት ከህይወት መንገድ እግዚአብሔር ተናግሮኛል ወገኖች ሆይ፣ በዚህ ጉባኤ መካከል ያላችሁ ወንዶችና ሴቶች የእግዚአብሔር ልጆች ከህይወት መንገድ ሊያስታችሁ በቀኝና በግራ ከቦ የሚያስጨንቃችሁ የህይወታችሁ ጠላት ይወጋል። አሜን በሉ። ሃሌሉያ። የጽድቅ ጠላት ይመታል። የፍቅር ጠላት ይመታል። የዘላለም ህይወት ጠላት ከመንገዳችሁ ላይ ይሰበራል። እነሆ ቀድሞ እንዳደረገው ሰይጣን በእናንተ ላይ ሃሌሉያ። እስቲ ህይወት በሉ አንድ ጊዜ። ይሄ ህይወት ምን አለ? ተገለጠ። ሃሌሉያ። ይሄ ህይወት ምን አለ? እስቲ ተገለጠ በሉ። ተገለጠ። የእግዚአብሔር ስም የተባረከው። አይተነዋል፣ ቀምሰነዋል፣ እጆቻችን ዳሰውታል። ምኑን? እስቲ ህይወት በሉ ባካችሁ፣ ህይወትን። ሃሌሉያ። ስለዚህ ዛሬ በእናንተ ላይ እናገራለሁ የእግዚአብሔርን ቃል፣ እናገራለሁ የእግዚአብሔርን ድምፅ። እነሆ ከተገለጠው የህይወት መንፈስ አሰራር የተነሳ በእናንተ ዙሪያ ያለ የሞት መንፈስ አሰራር የተዋጠ ይሆናል። የአውሬው አሰራር የተመታ ይሆናል። ከህይወት መንገድ፣ ከቅድስና ህይወት፣ ከቅንነት ህይወት፣ ከመልካም ህይወት፣ ከእግዚአብሔር ህይወት ሊያጎላችሁ የነበረው መንፈስ ዛሬ ተሸኝቷል። አሜን ብላችሁ ጩሁ። ሃሌሉያ። እስቲ እግዚአብሔር ህይወት በሉ። እስቲ እግዚአብሔር ህይወት በሉ። ሃሌሉያ። ይሄ ህይወት ተገልጧል። ለዘመናት ተሰውሮ ነበር። ለዘመናት ሳይገለጥ ወገኖች ሆይ ሲጠበቅ ነበር። ብዙዎቹ ጠብቀው ጠብቀው ከሩቅ አይተው ተሳለሙት ይላል። እኔና እናንተ ግን ይሄ ህይወት በክርስቶስ ኢየሱስ ለኛ ሆኖ ተሰጥቶናል። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ህይወት እኔ አለኝ የሚል ሰው አለ? ይህንን የክርስቶስን ህይወት የተካፈለ ሰው አለ? ስሙኝ ወገኖቼ ሆይ፣ ይሄ ህይወት በዚህ ዓለም ካሉ ሰዎች እኔና እናንተን የምንለይበት ህይወት ነው። ሃሌሉያ። በጨለማ ካሉት ይልቅ የምንለይበት ህይወት የእግዚአብሔር ህይወት ነው። እስቲ የእግዚአብሔር ህይወት በሉ አንድ ጊዜ። ምን አለ ይላል? ተገለጠ። ህይወት ምን አለ? በማን ዘንድ የነበረው? በእግዚአብሔር አባት ዘንድ የነበረው። በማን በኩል ተገለጠ? በክርስቶስ በኩል ተገለጠ። የመጀመሪያዎቹ ሐዋርያት አዩት፣ ጨበጡት፣ ዳሰሱት፣ ቀመሱት፣ አጣጣሙት። በጣም የሚመች ህይወት ነው። ረፍት ያለበት ህይወት ነው። የሰላም ህይወት ነው። ሃሌሉያ። የሚያሳርፍ ህይወት ነው። ብዙዎቹ ቀምሰው አረፉበት። ሃሌሉያ። ዛሬ እረፍት ያጣችሁ ሰዎች አላችሁ። ዛሬ ግራ የተጋባችሁ ሰዎች አላችሁ። ዛሬ በተለያየ ሁኔታ ጠላት የሚያስጨንቃችሁ ሰዎች አላችሁ። እግዚአብሔር አምላክ ካስጨናቂያችሁ በላይ ይህንን ህይወት ለእናንተ ሊሰጥ ይፈልጋል። አሜን ብላችሁ ጩሁ። ሃሌሉያ። ስለዚህ ህይወት ተገለጠ ይላል። ከእግዚአብሔር ዘንድ የነበረው ከተገለጠው ጋር ህብረት ማድረግ ስንጀምር በህይወታችን ላይ የእግዚአብሔር ህይወት መለቀቅ ይጀምራል። የማን ህይወት አልኳችሁ? ስላችሁ እንደዚህ ነው። ጽድቅ በእናንተ ህይወት ላይ፣ ቅድስና በእናንተ ህይወት ላይ፣ እግዚአብሔርን ማወቅ፣ የዘላለም ህይወት። ሃሌሉያ። በእንዲህ አይነት የህይወት ሙላት እግዚአብሔር በዚች ምድር ላይ ይገልጠናል። ከዚህ በኋላ የምንገለጠው በህይወት ሙላት ነው። በህይወት ሙላት በዚህ ምድር ላይ እገለጣለሁ የሚል የሚያምን ሰው ይጩህና አሜን ይበል። ሃሌሉያ። ህይወት። ሌላው በሁለተኛ ደረጃ ከተገለጠው ጋር ህብረት ስናደርግ ወይም ህብረት ማድረግ ስንጀምር የሚሆነው ሁለተኛው ነገር ምንድነው? እሱ ህይወትን ለሌሎች ማካፈል። የሌላችሁን ነገር ማካፈል አትችሉም። ማካፈል የምንችለው ነገር እኛ ዘንድ ያለ ነገር ብቻ ነው። ዛሬ በዙሪያችን ላሉ፣ ይሄ ህይወት ለሌላቸው፣ ግራ ለተጋቡ፣ በጨለማ ለሚንከራተቱ፣ ለሚቅበዘበዙቱ፣ ሰላም አጥተው ወገኖች እረፍት አጥተው ግራ ለገባቸው ሰዎች መስጠት ማካፈል የምንችለው ነገር እኛ ውስጥ አለ። ያም ደግሞ ምንድነው ካላችሁኝ፣ ገንዘብ አይደለም፣ ወርቅም አይደለም፣ ሌላም ነገር አይደለም። ከዛ በላይ የሆነው በገንዘብ የማይተመን እናንተ ውስጥ ያለ ሊካፈል የሚችል የክርስቶስ ህይወት እናንተ ውስጥ አለ። እስቲ አሜን በሉ። ሃሌሉያ።
አንድ ሰው ረገጥ አድርጎ የእግዚአብሔር ሕይወት ይበል እስቲ። ዛሬ ይሄንን ሕይወት የቀመሰ፣ ይሄንን ሕይወት ያጣጣመ፣ በዚህ ሕይወት ሕይወቱ ያረፈ፣ በዚህ ሕይወት ሕይወቱ የተጠገነ፣ በዚህ ሕይወት ሕይወቱ የረካ፣ በዚህ ሕይወት ሞቱ የተሰናበተለት አንድ ሰው ካለ ሌላ ኃላፊነት አለበት። እሱን ያሳረፈውን ሕይወት ላላረፉ ሰዎች ማካፈል። ሕይወትን አካፍላለሁ የሚል ሰው ይጩህና አሜን ይበል። ሃሌሉያ። የሚካፈል ሕይወት። እስቲ ሕይወት ይካፈላል በሉ እስቲ። የእግዚአብሔር ስም የተባረከ ይሁን። ቁጥር 3 ላይ እንደዚህ ይላል፣ የዘላለምን ሕይወት እናወራላችኋለን ካለ በኋላ እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራችኋለን። ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ዮሐንስ ይህንን እናወራለን፣ ያየነውን፣ የሰማነውን፣ የቀመስነውን፣ ያጣጣምነውን፣ እኛ ህብረት ማድረግ የጀመርነውን ይህንን ዘላለም የሆነውን ሕይወት ለእናንተ ዝም ማለት አንችልም። እናወራለን። እንደ እብድ ብንታይም፣ እንደ ለፍላፊ ብንቆጠርም ይህንን ሕይወት ከመናገር ዝም አንልም ያለበትን ምክንያት ሲናገር እምናወራላችሁ እኛ ህብረት እንዳደረግን ከሱ ጋራ፣ እንደተጣበቅን ከሱ ጋራ፣ ከሱ ጋራ አብረን መኖር እንደጀመርን፣ እንዳረፍን እንድታርፉ። ሃሌሉያ። አንድ ሚስጥር ልንገራችሁ። ሰው ዝም ማለት የማይችልበት ሁለት ነገር አለ። በጭራሽ ዝም ማለት የማይችልበት እነዚህ ሁለት ነገሮች ምንድን ናቸው? አይቶና ሰምቶ ሰው ዝም ማለት አይችልም። ምን ማለት ነው? አንድን ሰው እንደው አደራ እንደው ለማንም ለማንም እንዳትናገር እንዳትናገሪ ብላችሁ ሹክ ያላችሁትን ነገር ሰው ይናገራል። እሱም ሄዶ ለማንም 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 ተብዬ ነው፣ አንቺም ለማንም ብሎ ሄዶ ይናገራል። ልክ ነኝ? ሰው ካየ ከሰማ ዝም ማለት አይችልም። ለዚህ ነው የእግዚአብሔር ቃል በሐዋርያት ሥራ መጽሐፍ ምዕራፍ 4 ቁጥር 20 ላይ እኛ ግን ያየነውንና የሰማነውን ከመናገር ዝም ማለት አንችልም። ሕይወት አይተናል፣ ሰላም አግኝተናል፣ አርፈናል። ሃሌሉያ! የሚያድነውን አግኝተነዋል። ስለዚህ ስላገኘነው፣ ስለዚህ እውነት፣ ስለዚህ ሕይወት ስላየነውና ስለሰማነው ዝም ማለት አንችልም፣ እናወራለን አለ። ሃሌሉያ! ዛሬ ሕይወት ቀምሳችሁ፣ ሕይወትን አጣጥማችሁ፣ ሕይወትን አግኝታችሁ እንዳትናገሩ አንደበታችሁን የያዘውን እግዚአብሔር ይወጋና ይህንን ሕይወት እንድትናገሩ እግዚአብሔር አንደበቶቻችሁን ይከፍትና ይቀባና ስለ ሕይወት ትናገራላችሁ፣ ስለ ሕይወት ታወራላችሁ፣ የሕይወት ሰባኪ ትሆናላችሁ። ይህንን ለመቀበል ከወደዳችሁ አሜን ብላችሁ አመስግኑ ጌታን። የሕይወት ሰባኪ፣ ሃሌሉያ። የሕይወት ምን? የምስራች ሕይወት ተገልጧል። የምስራች ሕይወትን አይተናል፣ ሕይወትን ቀምሰናል፣ ሕይወትን አጣጥመነዋል። የምስራች ሕይወት ለጠፋባቸው ለተሰወረባቸው ብላችሁ እንድትናገሩ እግዚአብሔር አምላክ የምታካፍሉትን ሕይወት ለእናንተ ሰጥቷችኋል። የተቀበለ ሰው ካለ ለእግዚአብሔር ክብር ይስጥ። ይህ ሕይወት የመጣው ከእግዚአብሔር ስለሆነ። ሌላው ሶስተኛው ከተገለጠው ጋር ህብረት ማድረግ ስንጀምር የተገለጠው ሕይወት ነውና በዚህ በተገለጠው ሕይወት ውስጥ የምናገኘው ሶስተኛው ነገር ምንድነው? እሱ ፍጹም የሆነ ደስታ። ምን አይነት ደስታ አልኳችሁ? ፍጹም የሆነ ደስታ። የዚህ ፍጹም የሆነ ደስታ ምንጩ ከእግዚአብሔር ዘንድ በተገለጠልን ሕይወት ውስጥ ነው ያለው። ሕይወት ውስጥ ሐዘን የለም። ሕይወት ውስጥ ምሬት የለም። ሕይወት ውስጥ ዋይታ የለም። ሕይወት ውስጥ ለቅሶ የለም። ሕይወት ውስጥ ጨለማ የለም። ሕይወት ውስጥ ያለው ደስታ ነው።
ኧረ አሜን በሉ ባካችሁ። ለዚህ ነው እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ሕይወት ውስጥ ወገኖች ሆይ ፍጹም የሆነ ደስታን ለኔና ለእናንተ ያካፈለን። ዛሬ ደስ እንዳይላችሁ በተለያየ ሁኔታ የከበባችሁን እግዚአብሔር ይሰብረዋል። ሃሌሉያ! ይሰበራል በሉ ባካችሁ። ደስታ ምን ውስጥ አለ? ህይወት ውስጥ አለ። ራባ ራባ ራባ። ገንዘብ ውስጥ ያጣሽው፣ እውቀት ውስጥ ያጣችሁት፣ ኑሮ ውስጥ ያጣችሁት፣ ትዳር ውስጥ ያጣችሁት፣ ትምህርት ውስጥ ያጣችሁት፣ ስራ ውስጥ ፈልጋችሁ ያጣችሁት ፍጹም የሆነው ደስታ ወገኖች ሆይ ህይወት ውስጥ አለ። ሃሌሉያ! ይሄ ህይወት የእግዚአብሔር ህይወት ነው። ዛሬ የእግዚአብሔር ደስታ በእናንተ ላይ ተለቋል። አሜን በሉ። ሃሌሉያ! ፍጹም የሆነ ደስታ። ህይወት የደስታ ምንጭ ነው። በአንጻሩ ወገኖች ሆይ ሐዘን ምን አለ? ሐዘን ያለው ምን ውስጥ ነው ብትሉ ሞት ውስጥ ነው ሐዘን ያለው። እኔ ጋር ናችሁ? ሐዘን የሚገኘው ሞት ውስጥ ነው። ምሬት ያለው ሞት ውስጥ ነው። ጭንቀት ያለው ሞት ውስጥ ነው። እግዚአብሔር ግን በክርስቶስ ኢየሱስ ከዚህ ጭንቀት አውጥቶ ፍጹም